በጉልበታችን እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ።
ወደኋላ።
አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን።
ጉድ ሳይሰማ መስከረም አይጠባ ይባላል በኢትዮጵያውያን አበው ተረት። የጉድ ቀን አይመሽ እየተባለም ይነገራል። ቀደም ሲል ያሰማናችሁ ኃይል የእግዚአብሔር ነው የሚለው ዝማሬ ኃይሌ መሳሪያዬ ነው ብሎ ጫካ ከገባ ቡድን መሰማቱ ነው ተረቶቹን እንድናስታውስ ያደረገን። ኢትዮጵያ ውስጥ እኛን የሚገፋ ስርዓት ተወልዷል ብለው ያመኑ ሰዎች መታጊያችን ዲሞፍተር፣ መሯሯጫችን ሸንተረር ብለው እድሜና ጉልበታቸውን አድኑኝ ብሎናል ላሉት ሕዝብ ለቃሉ ላብና ደማቸውን ለሸሸጋቸው ዱር ገደሉ ሰጥተው ሲያበቁ እንዴት ፈጣሪ ትዝ አላቸው? ኃይሌ እግዚአብሔር ነው ብሎ የሚዘምር ታጣቂ እግዚአብሔር የሽበት ዘውድ የደፋለትን ሽማግሌ በንብርክክ ሲያስኬድ አይተንም ሰምተንም አናውቅም። ማዳን የእርሱ ብቻ ብሎ የሚያሸበሽብ ወጣት የልጆቹን ድንቁርና በጠመኔ ሊያድን ጋውን ደርበው ትምህርት ቤት የሚሄድ መምህር ላይ እንዴት ይከፋል? ኢትዮጵያ የገጠማት እንዲህ ያለ ነገር ነው። ይህ አይነቱ በሁለት ቢላዋ ለመብላት የሚደረግ ጥረት የገዙትን ተቀባይነት የሚንድባቸው ስለመሆኑ ማን በነገራቸው? ያኔ ቄሮች የህወሓትን አገዛዝ ተቃውመው አደባባዮችን በተቃውሞ ሲንጡ የመንግስት ምላሽ ጥይት ነበረ። ድንጋይ ይዞ ለተቃወመ፣ ዲሞክራሲ ርቦት ሰልፍ ለወጣ ወጣት የተመለሰው የጥይት መልስ ግን ለኢህአዴግ ረጅም ዕድሜ ሊገዛለት አልቻለም ነበረ። በተለይም ከወደ ጎንደር የተሰማው የኦሮሞ ደም ደሜ ነው የሚለው የፋኖ ድጋፍ የኢህአዴግን ውድቀት ያፋጠነ፣ የወጣቶቹን ፍቅር ያጎነ ነበረ። ዶክተር አብይን ለከፍተኛው የጠቅላይ ሚኒስትርነት ስልጣን፣ ውጭ ሆነው ይዋጉ የነበሩትን ተቃዋሚዎች ደግሞ ለሀገራቸው ምድር ያበቃው የቄሮና የፋኖ መተዛዘል ቀደም ሲል በዶክተር አብይ አንደበት ጭምር የተወደሰ የተመሰገነም ነበረ። ነገር የተበላሸው ግን በኋላ ነው። የሰሜኑ ጦርነት ፈንድቶ ለህልውና የሰጋለው ያለው ፋኖም የማረከውን ታጥቆ ፕሪቶሪያ ላይ ሰላም ሲወርድ የመቀሌው መሳሪያ ላንቃ ወደ ባህር ዳር ተዛወረ። ነፃነታችን በክንዳችን ያሉ ፋኖች በዘመነ ካሴ መሪነት አደረጃጀት መፍጠር፣ ከህወሓቱም ጦርነት መሳሪያ መቁጠር ሲጀምሩ ነገ ታይቷቸው ይሄ ነገር አንድ ይባል ያሉ ብዙዎች ነበሩ። በወቅቱ ግን ከበለውና ከውቃው ውጪ አስተዋይ ሰሚ አልነበረምና ጆሮ ዳባ ልበስ ተባለ። ዘመነ ካሴም የራሱን ፋኖ አደራጀ። ይህ ሁኔታ አሁን ከትላንት የማይሻል ዛሬ ለነገም ተስፋ የሌለው የእውር ድንብር ጉዞ ፈጥሯል። የወቅቱ የአማራ ክልል ሁኔታ ለያዥ ለገናዥም አስቸግሯል። ሰላም እንደ ጠበል ጣዲቅ በየጥቂቱ በሚዳረስባት፣ ጦርነትና ችግር ደግሞ እንደ ደራሽ ውሃ ድንገት ከተፍ ብሎ በሚሞላት ሀገር ኢትዮጵያ፣ ታጣቂዎች በየቦታው ከትመው የመንግስትን ጉልበት የሚፈታተኑባት፣ ድሮን ተኩሰን ጣልን፣ መድፍና ታንክ ማረክን እያሉ የሚፎክሩባት ሀገር ኢትዮጵያ ለዜጎቿ የሰላምን አየር መፍጠር ተስኗት ባለችበት ሰዓት እነዚህ ቀልደኞች ኃይል የእግዚአብሔር ነው እያሉ ይዘምራሉ። ባለፉት ወራት አንድ ፋንታውን ዋቄ የተባሉ ሰው ሞዓ ተዋህዶና ፋኖ የቆየ ምስጢር የጋራ ምክክርም አላቸው ብለው በአደባባይ የተገለጡ ሰሞን በትንግርት ብዛት እጇን በአፏ የጫነችው መዓዛ መሐመድ ብቻ አልነበረችም። ነገሩን የሰሙ ሁሉ አጃይብ ብለዋል እንጂ። እናም ከዚያ ጊዜ ጀምሮ የፋኖን አንዳንድ እንቅስቃሴዎች በንስር ዓይን የሚከታተሉ ሰዎች በእርግጥም ይህ የሞዓ ተዋህዶ ትርክት የተጨበጠና የተዳሰሰ እውነት ሳይሆን አይቀርም ብለው መጠርጠር ጀምረው ነበረ። ለዚህ ጥርጣሬያቸው አስረጅ ይሆን ዘንድ እነሆ ፋኖች የደርግ ዘመን ወታደር ያስመሰላቸውን ቱታ ለብሰው፣ እንደ መከላከያ ሰራዊት ቀይ ቦኔታ አናታቸው ላይ ደፍተው፣ ኢያሪኮን በእልልታ እንዳፈረሱት እስራኤላውያን በአንድ ድምፅ ሆነው ኃይል የእግዚአብሔር ነው እያሉ ሲዘምሩ ታዩ። የእስክንድር ነገር የአፋሕድን መንደር አላስችል ብሎት ዘመነ ካሴ ላይ የጨከነው ኮሎኔል ፋንታሁን ሞሀቤ ይህን ሽብሻቦ ሲያይ ምን ይል ይሆን? ወላሂ ሁለተኛ አማራ አልሆንም ያለችውን ልጅ ለትግሉ ሰበብ አድርጎ ጫካ የገባ ወጣት ሁሉ ይህን ዝማሬ ሲሰማ ምን ተሰምቶት ይሆን? ነገሩ በዚህ የሚያበቃ ቢሆን በጄ። ነገር ግን ከሰሞኑ ተመልሰን አንሆነናል ባዮቹ ራሳቸው ለነገ መኮብለያ የሚሆን በር እያበጃጁ ነው አሜሪካ ምድር ላይ ሲምፖዚየም የሚያዘጋጁት። ይህን የሰሞኑን የፋኖ አፋብሃዊ ትርምስ ወደኋላ እናቆየውና ፋኖ እንዳጀማመሩ ገፍቶበት እንዳነሳሱ ቀጥሎበት ቢሆን የሚያስብል የቀደመ ጊዜውን ጥቂት እናውሳለት። የመንግስትና የፋኖ ውጊያ ከመጀመሩ በፊትና በኋላ ያለውን ጊዜ የሚያነጻጽሩት ፊልድ ማርሻል ብርሃኑ ጁላ ፋኖን ይወቅሳሉ። እንደ እርሳቸው ወቀሳ ከሆነ ፋኖ ህወሓትን ልክ አስገባለሁ ብሎ የአማራ መሬቶችን ለማስከበርም ተማምሎ ከየቤቱ ቢወጣም በየግድግዳው ላይ የሰቀለውን የነፍስ ወከፍ መሳሪያውን ታጥቆ በገፍ የወጣውን ሰራዊት ለመፋለም ቢቆርጥም ጦርነቱ ቀዝቀዝ፣ ንግግሩ ሞቅ ማለት ሲጀምር ግን መልኩን ለውጧል። ፊልድ ማርሻሉ ህወሓት ሲባል ይደነግጥ የነበረ ልባቸው ፋኖ ሲባል መበርገግ፣ የመቀሌ ወሬ እንዳላማራቸው የባህር ዳር ውሎ ሲያስጨንቃቸው መታየት ጀመረ። ጎጃም ውስጥ ያሉ ተራሮችና ጫካዎችን ከቆላ ተንቤን የሚተኮስ ሮኬት ሳይሆን የፋኖ ትከሻ የሚያገላብጠው ዲሽቃ ሲያንቀጠቅጣቸው በሰሙ ጊዜ የቁርጡ ቀን እንደደረሰ ሲገባቸውም ነገሩን በትኩረት ወደ ማየትም ተሸጋገሩ። በዚህ መሃል አለፍ ገደም እያሉ ይታኮሱ የነበሩት አካላት በወሎ ምድር ላይ ተደጋጋሚ የእርቅ ስብሰባዎችን እስከ ማድረግም ደርሰው ነበረ። የወሎውን ፋኖ የሚመራው ወዳጆቹ ዋርካው እያሉ የሚጠሩት ቆራጡ ምሬ ወዳጆ በአማራ ሚዲያ ኮርፖሬሽን በኩል ሳይቀር ብቅ ብሎ ስጋቱ መቅለሉን፣ የጦር ወሬ መቀዝቀዙን፣ እርቅ መውረዱን ሲናገር ነበረ። ይህ ክስተት ደስፈቅታ ውስጥ የከተታቸው እንደ ሕፃን ልጅ እየቦረቁ ይይዙት ይጨብጡትን ያጡት መኳንንቱ ታዲያ ብረትን መቀጥቀጥ እንደጋለ ነው ብለው በዚህ የእርቅ ድባብ ላይ ልዩ ኃይሉ ይፍረስ የሚል ውሳኔ ደረቡበትና አረፉት። ይህን የነበረ ነገሮች ከቁጥጥር ውጭ መሆን የጀመሩት። ህወሓት የሚባል አማራው ላይ ሂሳብ ለማወራረድ ቀን የሚጠብቅ ፓርቲ መቀሌ ላይ ያስቀምጣችሁ 100 ኪሎ ሜትር በማይሞላ ርቀት ውስጥ TDF የሚባል እስከ አፍንጫው የታጠቀ ሰራዊት እያባበላችሁ እንዴት ልዩ ኃይላችንን ትጥቅ ፍታ ትላላችሁ የሚል ቅሬታንም ፉከራንም የቀላቀለ ስሞታ ከወደ ፋኖ ተሰማ። መንግስት ኃላፊነት የሰጣቸው እና አምባሳደር ተሾመ ቶጋም የልዩ ኃይልን ህገወጥነት ለሀገር አንድነትም አስጊነት ያለውን ድርሻ እያመጡ ለማሳመን ብዙ ለፉ፣ ብዙ ጣሩ። ነገር ግን ጉንጭ ከማልፋት ያለፈ ውጤት አላገኙም ነበረ። ከዚህ በኋላ በመንግስትና በፋኖ መካከል የገባው ነፋስ ሰፊ ገደል ፈጥሮ አሁን ድረስ በድሮን ጭምር የሚዋጉ ጠላት ሆነው ተገኝተዋል። ለዚህ ነው ፋኖ አገር አቅኚ እንጂ ዘራፊ አይደለምና ልናስታግሰው ይገባል ብለው እነ ሌተናል ጀነራል መሐመድ ሰራዊታቸውን የመከሩት፣ አቅጣጫ የሚያስቀምጡት። ከዚህ ሁሉ ድራማ በኋላ ፋኖ አሁን ያለበት አቋም ለብዙ የዘርፉ ተንታኞች ትንግርት ሆኗል። እንዴት ከጓዳው መሳሪያ ለቃቅሞ የዘመተ ወጣት የመንግስትን ክንድ በዚህ ልክ ሊቋቋም ቻለ እያሉ የሚጠይቁም በረከቱ። በአሁኑ ወቅት ፋኖ የሚለው ስም የዲያስፖራው መወዛገቢያ፣ የጫካ ውስጥ ሸፋቾች አፍ ማሟሻ ሆኖ መታየቱ ከጠቅላይ ሚኒስትሩ ጃውሳ ብሎ እስከሚጠራቸው አማካሪያቸው ድረስ፣ ከፊልድ ማርሻሉ እስከ ወረዳ አመራሮቹም ድረስ ሊያምኑት ያልቻሉት ሊቀበሉም የከበዳቸው ክስተት ነው። ዳንኤል ክብረት ውሃ ውስጥ የገቡ አሞሌ ጨው ቢላቸውም፣ የመከላከያ አመራሮች አዳክመነዋል ብለው ቢፎክሩባቸውም፣ ዶክተር ይልቃልን በአቶ አዲሱ አረጋ የተካው የአማራ ክልልም ከከተማ አባረናቸዋል ብሎ ቢኩራራባቸውም፣ ያ በ2ና 3 ሳምንት ይጠፋል ይወገዳልም የተባለው ፋኖ ግን አሁንም በሽምቅ ውጊያ ተክኖ በደፈጣ ጥቃት የሚያዳክም ስብስብ ከመሆን ያገደው የለም። ታዲያ ይህን አድናቆትን ያስገኘላቸውን የጫካ ተጋድሎ በአያያዝ ጉድለት ገደል የከተቱት የፋኖ አመራሮች አሁን በሰሜን አሜሪካ ሲምፖዚየም ላይ ናቸው። የአብይ አህመድ አገዛዝ በፖለቲካ የተሸነፈው ገና በውልደቱ አራስ ቤት እያለ ነው የሚል ዲስኩር በሲምፖዚየሙ መሃል የተናገረው አስረስ ማረ ዳምጤ በብዙዎች በፖለቲካ እውቀት የተሞላ የፋኖን አቅጣጫ በመተለም ወደር የማይገኝለት አድርገው ሲያንቆለጳጵሱት ይሰማል። አስረስ ግን እንደ አንድ ፖለቲካን ይቀምራል እንደሚባል ሰው የውስጥ ዴሞክራሲያዊነትን ሊያበረታታ ሲገባው ማን መሪ፣ ማን የጦር አዛዥ፣ ማን ውጭ ጉዳይ መሆን እንደሚችል እንኳን እኛ ህዝቡም ያውቀዋል የሚል ጨዋታን በአደባባይ ሲጫወት ሰማነው።
እና በዚህ 2 ዓመት ውስጥ የትኛው ላይ ሚና ቢኖረን የተሻለ ውጤት እንደሚኖረን መገመት ይቻላል። አይደለም እኛ፣ ህዝቡ መገመት ይችላል። አሁን ማን ምን አይነት ተልእኮ ቢሰጠው የተሻለ ይፈጽማል፣ ማን ለየትኛው ጉዳይ ቅርብ ነው፣ ማን ለሊቀመንበርነት ጉዳይ ቅርብ ነው፣ ማን ለወታደራዊ አዛዥነት ጉዳይ ቅርብ ነው የትኛው ሰው ነው communicator መሆን የሚችለው? የትኛው ሰው ነው ዲፕሎማቶችን ሊያገኝ የውጭ ጉዳይ ሊሆን የሚችለው የሚሉትን ነገሮች ከቆይታችን አኳያ፣ ትግሉ ላይ ከነበረን exposure አኳያ ታይቶ አንተ ትብስ አንተ ትብስ ወይም ደግሞ እንግዲህ ስልጣን አይደለም እኔ እስከሚገባኝ ድረስ።
ይህ አይነቱ እሳቤ ዴሞክራሲን የሚንድ፣ እከሌ የመሪነት ቆሌ ያለው ብሎ በዘመነ ካሴ ንግስና ቅባት ማመንን የሚያስከትል ስሁት እሳቤ ነው። የእነርሱ ነገር አልሆነላችሁ ብሏቸው ነጋ ጠባ ስማቸውን እያነሱ የሚከራከሩላቸውና ሚዲያው ላይ ያለውን ውጊያ የሚዋጉላቸው ሰዎች የሚመክሯቸውን ቢሰሙ ቢያንስ በመዋቅር ደረጃ የማይፈርስ አፋብኃን ማዋለድ በቻሉ ነበረ።
የሚወሰነው ግን በስራ አስፈጻሚ ነው ወይም በማዕከላዊ ምክር ቤት የሚወሰነው ለማዕከላዊ ምክር ቤት፣ በስራ አስፈጻሚ የሚወሰነው ለስራ አስፈጻሚው፣ ሊቀመንበር ቢወስንበት ይሻላል የሚባለው ለሊቀመንበር፣ ከስራ አስፈጻሚው ጋር ሊወስንባቸው የሚገባ ለስራ አስፈጻሚው። ይሄ የስልጣን ክፍፍል የሚደረገው በድርጅቱ የመተዳደሪያ ደንብ ቀረጻ ላይ ነው የሚሆነው። እና ከዚህ ውጭ ግን ዝም ብሎ collectively ካለ በኋላም ያልናቸው እኮ ኮሚቴ የሆንና ስብሰባ የሚጠራም ይቸግራሉ። ከሌጥራ ከሌጥራ ማን መብት አለው ያከራክራል። እንኳን በዚህ መንገድ እነሱ ባሰቡት መንገድ ሊቀመንበር ምክትል እንኳን ሰይመህ ሊቀመንበሩ ባልፈለገ ጊዜ ስብሰባ አልጠራም ብሎ ሳትሰበሰብ እንዳትቀርና እንዳትበተን የሚያደርግ ስትራቴጂ ያስፈልጋል። ለምሳሌ የአማራ ማህበራት በውጭ ያሉት አንድ ፈተና ና አይአም ወዘተረፈ ከተደራጀ በኋላ የገጠመው አንድ ፈተና እኮ ይሄ ነው። ልዩነት ሲመጣ ሊቀመንበሩ ስብሰባ አልጠራም አለ። እኔ ሳልፈልግ አትሰበሰቡም አለ። ማን ይጥራ? መተዳደሪያ ደንብ ላይ ምን መሆን ነበረበት? One third ኡ፣ አንድ ሶስተኛው የምክር ቤት አባል ወይ የስራ አስፈጻሚ አባል ስብሰባ እንዲጠራ ሲጠይቁ ሊቀመንበሩ የመጥራት ግዴታ አለበት ብለህ ታስቀምጣለህ። By any means ሊቀመንበሩ ይሄን ግዴታ የማያሟላ ከሆነ የሸንጎ ኃላፊው፣ አፈ ጉባኤ ወይ ጸሐፊ ወይ ምክትሉ ስብሰባውን እንዲጠራ የሚል በሕገ ደንብህ ላይ ታስቀምጣለህ። Collective leadership ማለት በደንቡ ላይ ይሄንን ቅርጽ ማስያዝ እንጂ ዝም ብለህ 11 ኮሚቴ አምጥተህ collectively እንወስናለን ብትል ማን ቃለ ጉባኤ ይዞ ማን ሰብስቦ ማን ብሎ የሚል የለም። የጨበራ ተስካር የሚባለው እንደዚህ አይነቱ ነው።
እንዲህ አይነቱ መዋቅራዊ ጥንካሬ የአንድ ሰው የበላይነትን የሚገድብ ስለሆነ መሬት ላይ ያሉት አዋጊዎች በእጄ ብለው የሚቀበሉት አይመስልም። ለዚያ ነው ከዚህ በፊት እንዳደረግነው ሁሉ አሁንም ስልካችንን ዘግተን እንጠፋለን አይነት ማስፈራሪያ ሲናገሩ የምንሰማቸው። ከባሏ እንደተኳረፈች እናቷ ቤት ለመሄድም ሻንጧን እንደሸከፈች ሚስት ንዴትና እልሃቸው አፍንጫቸው ላይ እየታየባቸው ያሉ ሰዎች ዘንድሮም የፈሪ ቀዳዳ አበጅተው መጠጋታቸው ጥምረታቸው ላይ ጥያቄ እንዲነሳ አድርጓል። ለዚህ አስረጅ የምናደርገው ሰው የጎጃም ፋኖን ቃል አቀባይ ነው። ፋኖ ማርሸት ፀሐዩን።
ባለፉት 2 ዓመታትና ከዚያ በላይ የአማራ ሕዝብ መሪ ድርጅት ወልዶ የተጠና አማራውን የሚመጥን የፖለቲካ ፕሮግራም ተሰርቶ ህዝባዊ mobilization ተደርጎ የአማራ ጠላቶች ተለይተው ፊት ለፊት የምንጋፈጠውን ጠላት በአጭር ጊዜ ውስጥ እንጥለው ዘንድ አማራዊ ድርጅት ማዋለድ ግዴታችን ስለነበረ ለእሱ ላይ በርካታ ጥረት፣ በርካታ በርካታ የሚባል መስዋዕትነት ከፍለናል። እስከ ህይወት መስዋዕትነት ድረስ ከፍለናል። ይሄ ዓለም ያወቀው ፀሐይ የሞቀው ሀቅ ነው። ይህን ድርጅት የማዋለድ ሂደቱን በበርካታ ሁኔታዎች ውስጥ እያለፍን ለመቋጨት ጫፍ ስንደርስ ጣልቃ ገብ እጆች፣ የቡድን ፍላጎቶች፣ የግል ስሜቶች የአማራውን ከፍታ፣ እየተደረገ ያለውን ትግል፣ የአማራው ህዝብ የሚታገልለትን ዓላማ፣ ይሄ ትግል የሚደርስበትን ግብ ባላገናዘበ መንገድ ትግሉን በግል ኪስ ለማስገባት በሚደረግ ጥረት ውስጥ ከፍተኛ የሆነ የእርስ በርስ ሽኩቻ ውስጥ፣ ፍልሚያ ውስጥ ነው የቆየ ነው። አሁን ለመጨረሻ ጊዜ እነዚህ ጣልቃ ገብ እጆች ተቆርጠው፣ እነዚህ እኩይና ሰናይ ፍላጎቶች ተገተው፣ ለአማራውና ለትግሉ የሚበጁ ሁነኛ የትግል መስመሮች ብቻ ተሰምረው ሁነኛ በዚህ ቋንቋ ተግባብተን ተነጋግረን አንድ መስመር ለማስመር አንድ አማራዊ ድርጅት ለመፍጠር ጥሪ እያደረግን ያለ ነው። ስለዚህ መጀመሪያ እንደ ፋኖ እንምከር በሚል ባደረግነው ጥሪ ጣልቃ ገብ እጆች ይወገዱ፣ የቡድን ፍላጎቶችና የጠላት እኩይ ተልእኮች ይቀረፉና እንደ ፋኖ ብቻ ፋኖ ለፋኖ እንምከር ነው። ቀጥሎ ራስ በቅ እንሁን ነው። ራስ በቅነት ማለት ከዚህ በፊት አንተ ጋም አርበኛ አስረስ ማረ ዳምጤ ገልጾታል። እኔም ማብራሪያው ላይ አልሄድበትም። በራስ በቅነት ቋንቋ፣ በራስ በቅነት አካሄድ፣ በራስ በቅነት መርህ ለተሸከምነው የህልውና ትግል ጎጃምም ጎንደርም ሸዋም ወሎም ያለን የፋኖ አመራሮች ብቻችንን ተነጋግረን ራስ በቅ ሆነን ለአማራው የትግል መስመር፣ ለአማራው የህልውና ተጋድሎ፣ ለአማራው ለሚፈልገው ውጤት ጠላታችንን ለመጣል ለማሸነፍ ለአማራም ለኢትዮጵያም የሚበጅ ስርዓት ለመገንባት በቂ እውቀት፣ በቂ ግንዛቤ፣ በቂ አረዳድ ስላለን ራስ በቅ ሆነን ድርጅት ፈጥረን እንጓዝ የሚል ሀሳብ ነው ሁልጊዜ የምናንጸባርቀው። ግን ከዚህ ያልጸዱ እጆች ከመጡ፣ ከዚህ በተቃራኒ የሆነ አሰላለፍና ጎራ ካለ፣ እንደ ፋኖ የማንመክር ከሆነ፣ ራስ በቅነት የማይተገበር ከሆነ፣ ወይም ጣልቃ ገብነት ከበዛበት፣ ወይም የትግሉ መስመር የመንሻፈፍ አካሄድ የሚታይበት መስሎ ከታየን በማንኛውም ጊዜ ከዚህ በፊት እንዳደረግነው በማንኛውም ጊዜ ራሳችንን ገለልተኛ አድርገን disturb ላለማድረግ ወይም bitter ላለመሆን ከፍተኛ ጥረት ስናደርግ ነው የቆየ ነው። አሁንም እናደርጋለን።
ይህ አይነቱ እኔ ከደሙ ንጹሕ ነኝ እያሉ እንደ ጲላጦስ እጅን መታጠብ ለነገ ድርጅታቸው የማይበጅ ቢሆንም እነ ማርሸት ግን ደጋግመው ከመለቃለቅ ወደ ኋላ አላሉም። እዚህ ላይ አንዲት የሴራ ትንተና እንምዘዝና እናብቃ። አንድ ሰሞን እስክንድር መራሹ አፋሕድ ባድሜን አንፈልግም፣ ቀይ ባህርን አንጠይቅም የሚል መማፀኛ የያዘ የአንድ ግለሰብ ልዑክ ወደ አስመራ መላካቸውን ሳይጠነቀቁ በሚያወሩት የስልክ ንግግራቸው በኩል መስማታችን ይታወሳል። ይህ የእነ እስክንድር ነጋ አቋም ለኢሳያሷ ኤርትራ ምቹ መሬት በመሆን የሻዕቢያ ሹማምንት ትልቁን ትኩረታቸውን ያደረጉት ለዚህ አይነት ውሳቤ ተገዢ ይሆን ዘንድ የወተወቱትም የዘመነ ካሴውን ቡድን ነበር ይለናል ኤርሚያስ ለገሰ። እናም አኩርፎ ካፋብኃ የኮበለለው የዘመነ ካሴ ቡድን ዳግመኛም አንድነትን ማቀንቀን የጀመረው በኢሳያስ አፈወርቂ ትዕዛዝ አሜሪካ ላይ በተደገሰ የአንዳርጋቸው ጽጌ ድግስ ምክንያት መሆኑን እየነገረን ነው።
ሻዕቢያ በነ እስክንድር በአፋሕድ ችግር የለበትም። ሻዕቢያ ከነዘመነ ጋር ደግሞ ጥምረት አለው። ስለዚህ አንዱ የተደረገው ጦር መሳሪያ ልታገኙ ከፈለጋችሁ፣ ቦምብ ልታገኙ፣ ፈንጂ ልታገኙ ከፈለጋችሁ፣ ኢትዮጵያን የሚያተራምስ ነገር ለማግኘት ከፈለጋችሁ ሁለታች ኃይሎች መጣመር አለባችሁ የሚል ቀጭን ትዕዛዝ ከሻዕቢያ ተላልፏል። ይሄን ደግሞ ከዚህ በፊት ነግሬያችሁ ነበር። ቨርጂኒያ የተደረገ ስብሰባ ብዬ ነግሬያችሁ ነበር። ቨርጂኒያ የተደረገ ስብሰባ ላይ አቶ አንዳርጋቸው የመራው ስብሰባ መጨረሻ ሰባት አባላት ያሉት የፋኖ አመቻች ኮሚቴ የሚባል፣ አስታራቂ ኮሚቴ የሚባል እንደተቋቋመ ነግሬያችሁ ነበር። ትረሳላችሁ? ይሄን የኢሳያስ እቅድ የሚለው ላይ ማን ነው ባለተራ የሚለውም ላይ አለ። በነገራችን ዘመነ ከውስጡ አምኖበት የመጣ ሳይሆን ዘመነ በሻዕቢያ ባደረበት ተጽዕኖ የመጣ ነገር ነው። ይሄ ጽሁፍ የዘመነ ጽሁፍ አይደለም። Literally ሻዕቢያ ጽፎ ነው የሰጠው። ለምን ተቀበለ? እስከ ዛሬ ኧረ ጎራው ብሎ ኖሮ፣ ኧረ ጎራው እናጠፋቸዋለን ምን ሲል ኖሮ ለምን ታዲያ ዛሬ ተቀበለ? ሁለተኛው ጥያቄ እሱ ነው። Why today, why now? እና አንዳርጋቸውንም ሰድቧቸው ነበረ፣ ታስታውሳላችሁ። የድሮ የዜባዴን ምናምን የሌላ አካል ምናምን ዘርበሉ ከዚህ ምናምን ሲላቸው ኖረና ዛሬ ግን all of a sudden በአንድ ማለትና በአንድ ቀን ተቀይሮ መጥቶ እስክንድርዬ ና አለው።
የአዲስ አበባ ልጆች በቀልድ መልክ እንዲህ ይላሉ። የት ይደርሳል የተባለ ዛፍ ቀበሌ ቆረጠው። ፋኖ እንዲህ እየሆነ ያለ ይመስላል። የኤርሚያስ ለገሰ ትንታኔን ካመንን የት ይደርሳል የተባለው የፋኖ ዛፍ ኢሳያስ አፈወርቂ ጸረ ኢትዮጵያ መጋዝ ይዞ ቆርጦታል እንደማለት ነው። አሊያም ደግሞ የፋንታውን ዋቄን ቡራኬን ካደመጥን የት ይደርሳል የተባለው የፋኖ ዛፍ ሃይማኖት በሚባል ካባ የተሸፈኑ የዘመኑ ሊቃውንት ከመንገድ አስቀርተውታል እንደማለት ነው። እውነታው የቱም ይሁን የቱ ግን አሁን አፋብኃ ሲምፖዚየም አዘጋጅቶ የዲያስፖራውን ኪስ አጠባ ላይ ነው። እስክንድር ነጋ ደግሞ ከጊዜ ወደ ጊዜ ጉልበት እየከዳው ያለውን አፋህዱን ታቅፈው እየተመለከተ ነው።